የኢፌዴሪ የሕዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከምክር ቤቱ አባላት ከተነሱ ጥያቄዎች ውስጥ በተለይ በማህበራዊ ዘርፎች ኢትዮጵያ እያከናወነችው ስለምትገኘው ተግባራትም አንስተዋል። ባለፉት ጊዜያት የትምህርት ስብራቱን ለማከም መንግስት በርካታ ስራዎችን ተግብሯል ያሉት የምክር ቤት አባላቱ አሁን የሚታዩ ችግሮች አሉ፣ መንግስት እነዚህ ላይ ምን እየሰራ ነው ሲሉም ጠይቀዋል።
እንደ ሀገር የትምህርት ጥራትንና ስርዓትን ለማዘመን እየተደረገ ያለው ስራ የሚያበረታታ ቢሆንም አንዳንድ ቦታዎች ላይ የትምህርት ስርዓቱንና የትምህርት ጥራቱን የሚያፋልስ ስራ ሆኖ እናገኛለን። ለአብነት የአርባ ምንጭ ዩኒቨርሲቲ ቅርንጫፍ የሆነው የሳውላ ካምፓስ የካምፓሱን ችግር በቅርበት ለመከታተልና ለመፍታት የዩኒቨርሲቲ ይሁንልን ጥያቄ ለምን አይመለስም?
የትምህርት ግብዓቶች፣ የመማሪያ መጽሐፍት እጥረት፣ በአንዳንድ ክልሎች ደግሞ የመምህራን ደሞዝ በወቅቱ አለመከፈልና ለትምህርት ቤቶች የሚመደበው block grant በጀት በአግባቡ ያለመውረድ ችግር ይታያልና እነዚህ ችግሮች ሲነሱ ይህንን እና መሰል ቅሬታዎችን ለመፍታት ምን ታስቧል?
ከዩኒቨርሲቲዎች የትምህርት ግብዓት እጥረት ጋር በተያያዘ ለተነሱ ጥያቄዎችም ከለውጡ በኋላ መንግስት ከዩኒቨርሲቲ ይልቅ ህጻናት ሙያ ላይ ትኩረት አድርገናል በማለት ለዚህም ምክንያቱን አስቀምጠዋል።
ለውጥ ከመጣ ጀምሮ ከዩኒቨርሲቲ ይልቅ KG ላይ ብንገነባ ይሻላል ነው ያለው። ይህንን ስንል የሚስቱ ሰዎች አሉ። ከዩኒቨርሲቲ ገንዘብ ቀምተን ለ high school፣ ለ elementary ያዋል የሚመስላቸው ሰዎች አሉ። ግን እንደዛ አይደለም fact ኡ። ከለውጡ በፊት maximum የዩኒቨርሲቲ በጀት የነበረው በለውጡ ማግስት ጭምር 40 ቢሊዮን ብር ነው። 40 ቢሊዮን ገደማ ነው። ዛሬ የዩኒቨርሲቲ በጀት 60 ቢሊዮን ገደማ ነው። 50% አድጓል። ከፈለግን ይህን ገንዘብ እንደተለመደው ኮንዶሚኒየም መጠፍጠፍ እንችላለን፣ እንደከዚህ ቀደሙ። የእኛ ሀሳብ ግን አዳዲስ ኮንዶሚኒየም መጠፍጠፍ ዋጋ የለውም። በየተቋማቱ የ quality ችግር አለ። ዩኒቨርሲቲ የሚለውን ስም ይዘው በዛ ልክ ብቃት የላቸውም በሚል በርካታ ሀብት እያፈሰስን
መምህራን ኢትዮጵያን ኢትዮጵያ ካደረጉ ምሰሶዎች መካከል ናቸው ያሉት ጠቅላይ ሚኒስተሩ በቀጣይ የሚገባቸውን ለመስጠት መንግስት በትኩረት እንደሚሰራ ያነሱ ሲሆን፣ በአንዳንድ ክልሎች ከተፈጠረው የደሞዝ አከፋፈል ችግር ጋር ተያይዞ ክልሎች ራሳቸውን ሊፈትሹ ይገባል ብለዋል።
ፌዴሬሽን ምክር ቤት ባወጣው ቀመር እናንተ በምታጸድቁት በጀት ብቻ ነው ማስተዳደር የሚቻለው። ክልሎች ባልተገባ መንገድ ክልል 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 ጥያቄ ያነሱና ከዛ ደሞዝ የለም ይላሉ። ይህን የክልል ምክር ቤት መገምገም አለበት። የሚገባቸው ይሰጣቸዋል። ማን ያጸደቀው? ፌዴሬሽን ያጸደቀው፣ እናንተ ያጸደቃችሁት። ገቢያቸውን ማሻሻልና በአቅማቸው ልክ ተቋሞቻቸው ሪፎርም ማድረግ የነሱ ስራ ነው።
ከትምህርት ጥራት ጋር ተያይዞ ባለፉት ዓመታት ከ30 ሺህ በላይ ትምህርት ቤቶች እንደተገነቡና በተለይ አካል ጉዳተኞች የተመቻቸ የትምህርት እድል እንዲያገኙ በትኩረት እንደተሰራም አንስተዋል።
የአይነ ስውራን አዳሪ ትምህርት ቤት አዲስ አበባ የተሰራው በእርግጠኝነት የምነግራችሁ ኢትዮጵያ ውስጥ የአሜሪካን school ጨምሮ አንድም high school በጥራቱ እሱን አያክልም። የአሜሪካን school፣ ሌሎች private school ኦች ብቻ ሳይሆን አንድም የኢትዮጵያ ዩኒቨርሲቲ የአይነ ስውራን አዳሪ ትምህርት ቤት ያክል ጥራት የለውም። አንድም። ጭንቀታችን እዛ የተማሩ ልጆች ዩኒቨርሲቲ ሲሄዱ እንዴት ብሎ ይኖራሉ የሚለው ጉዳይ ማደሪያቸው፣ ማንበቢያቸው፣ መማሪያ ክፍላቸው እንዳያችሁት ነው። ለነሱ ስለሆነ ግድ የለም ተብሎ የተሰራ ስራ አይደለም። በሚገባቸው ልክ የተሰራ ስራ ነው።
ከጤና ተቋማት ጋር ተያይዞ ታካሚዎች ግንዛቤ ባለማግኘታቸው ከፍተኛ ችግሮችን ሲያስተናግዱ ይስተዋላሉ በማለት የጤና ሚኒስቴር በትኩረት መስራት እንደሚገባውም በስብሰባው ተነስቷል።